አዲስ ነው ያገኘኋትኝ። እያለቀሰች ነው ያገኘኋትኝ። እንደ ድንገት ጓደኛዬ ታማ ስመጣ ሂሳብ ልከፍል ስል ነው ያገኘኋትኝ እና እቺ ልጅ የሚያውቃት
አይ ስደት፣ የስደት መጨረሻ ይሄ ነው። ወላሂ በጣም ነው ያዘንኩት። እችኔታችን የምታውቁ ባካችሁ ይሄንን ቪዲዮ like፣ share እያደረጋችሁ ለሁሉም እንድታደርሱ ትፈልጋለሁ። የሚያውቃት ሰው ካለ ሄዶ እንዲረዳት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ፊት ለፊታችሁ ላይ የምትመለከቷት እህታችን የምትገኘው ሆስፒታል ውስጥ ነው። መዳሟ ሆስፒታል ውስጥ አምጥታ ጥላት፣ ማንም የላት፣ ማንም ዞር ብሎ የሚያውቃት የሚያያት የለም። በአጋጣሚ እህታችን ደግሞ ሆስፒታል ላይ ጓደኛዋን ልታሳክም በመጣችበት እያለቀሰች አረቦች ከቧ ታይታ፣ በመጨረሻም ደግሞ ምንድነው ብላ በምትጠጋ ሰዓት ነይና አናግሪያት የምታውቂያት ከሆነ፣ ማንም የላትም፣ ማንም የሚያውቃት የለም፣ ዝም ብላ ነው እያለቀሰች ያለችው ብለው ሲነግሯት ተጠግታ በምታናግራት ሰዓት እዚህ ሆስፒታል ላይ ተጥላ ነው የተገኘችው ማለት ነው። ቤተሰብ ዘመድ ምን የሚባል ነገር የላትም። ማንም ዞር ብሎ የሚጠይቃትም የለም። የምትገኘው ሆስፒታል ውስጥ ነው። ቪዲዮ ላስገባላችሁና አዳምጡት። ወደ
ምን ምን ደቡብ okay شوي بعدين. Hi፣ እንዴት ናችሁ? ሰላም ናችሁ ወይ? እቺ ልጅ بالمستشفى شو?
مقاصد.
በ مستشفى መቃድስ ነው ያገኘኋትኝ። እያለቀሰች ነው ያገኘኋትኝ። እንደ ድንገት ጓደኛዬ ታማ ስመጣ ሂሳብ ልከፍል ስል ነው ያገኘኋትኝ እና እቺ ልጅ የሚያውቃት ሰው መቃስድ ሄባጤ ትባላለች። ሄባጤ ደቡባዊ ናት እና እቺ ልጅን የሚያውቃት ሰው ካለ እባካችሁን ቁጥሬን ጽፍላችኋለሁ እንድታናግሩኝ ደስ ይለኛል በጣም። እኔም ስድፋ ነው አሁን ያገኘኋትኝ እና ደግሞ ለአብርሽ ለቄራው እንዲደርስልኝ እፈልጋለሁ። ሙስተሽፋ ውስጥ ማንም ሰው የላትም። አረቦች ከቧት ነው ያገኘሁትኝ እና እኔም ሲያገኙኝ ነው እስቲ አዋሪያት ብለው ያሉትኝ። እባካችሁን ኢትዮጵያኖች ወገኖቼ እንተባበራት። ለጳሳ ትባላለች። አመሰግናለሁ።
እና እንደሰማችሁት ነው። በጣም ነው የሚያሳዝነው። በነገራችን ላይ ቁጥሯን በውስጥ ገብቼም ጽፌላት ነበረ፣ አልመለሰችልኝም። እንዲሁም ደግሞ comment ላይ አስቀምጣለሁ ብላ ነበረ፣ አልመለሰችም። እንሻአላ ካገኘው ቁጥሯን comment ላይ ማስቀምጥላችሁ ይሆናል። እባካችሁ የምታውቋት ወይም ደግሞ የምታውቋት በአጠቃላይ ይሄንን ቪዲዮ ለሚያውቋት ሰው ቢያንስ አንድ ሰው share እያደረጋችሁ በምታዳርሱ ሰዓት አንድ ሰው ሊያውቃትና እንትን ሊያገኛት ስለሚችል social media ተጽዕኖ ስላለው እባካችሁ like share እያደረጋችሁ ለሁሉም ሰው አድርሱ። ማን ነው ብዙዎቻችን ስደት ሀገር ላይ መተን ሰርተን እንለወጣለን ብለን ህይወታችን ለመለወጥ የቤተሰቦቻችን ህይወት ለመለወጥ እየለፋን የበሽታ ቤት ነው እየሆንን ያለ ነው እና እባካችሁ እህቶቼ በያላችሁበት ራሳችሁን ጠብቁ። ምግብ ሳትበሉ እንዲሁም ደግሞ ስራ እየበዛባችሁ ራሳችሁን የሚጎዳችሁን ነገር እንዳትሰሩ ማለት ነው። እንዲሁም ደግሞ በዚህ ሰዓት ላይ ደግሞ ሮመዳንም ስለሆነ አሁን እያለቀ ነው። በነገራችን ላይ አላህ ለአመት በአመቱ ያድርሰን። ስራ የሚበዛባችሁ መዳም የምታሰቃያችሁ ከሆነ አብዛኛዎቻችሁ አትጥፉ ይላሉ። ግን መዳም በነገራችን ላይ አሁን አብዛኛው ሰው ወዶ አይደለም የሚጠፋው ማለት ነው። ስራ ሲበዛበት የበሽታ ቤት ሲሆን፣ አረቦች ደግሞ አሞኛል እንኳን ብትሏቸው ማለት ነው፣ ታምሜ ያለው ብትሏቸው ጭንቅላቴን አመመኝ ፊፈዶል፣ እግሬን አመመኝ ፊፈዶል፣ ሆዴን አመመኝ ፊፈዶል፣ በቃ የሆነ ቦታዬን አሞኛል ብትሏቸው ፊፈዶል ነው የሚሉት። አሁን ልጆቻቸው እንኳን ታመምን ቢሉ ወዲያው ነው ሐኪም ቤት የሚያስሮጧቸው ማለት ነው። እናንተ ስትሆኑ ግን ከፊፈዶል ውጭ ምንም ነገር የሚሰጧችሁ ነገር የለም ማለት ነው። እና የምትችሉ ከሆነ መታከም የምትችሉ ከታመማችሁ አረቦቹ ማይወስዷችሁ ከሆነ በራሳችሁ በብራችሁ መሄድ ትችላላችሁ ማለት ነው። እነሱ አብዛኛው ጊዜ ፊፈዶል ነው የሚሉት፣ ውሰጅኝ አለበለዛ በራሴ ሄዳለሁ ነው ማለት ያለባችሁ። ወላሂ ሰርታችሁ ለራሳችሁ ለጤናችሁ ብሩ ካልሆነ ምን ጥቅም አለው? እና ራሳችሁን ጠብቁ። በዚህ ሰዓት ላይ በጣም ጊዜው ከፍቷል። ሰውም ራስ በራሱ እየተረዳዳ አይደለም። ሁሉም እያልኩ አይደለም በነገራችን ላይ እና የራሳችን በምትሉት ሰው ነው ጉዳት የሚደርስባችሁ። በአሁኑ ሰዓት ላይ ራሳቸው ከሀገር በደላልነት እየደለሉ ያመጧቸውና ከመጡ በኋላ የአረብ ቤት ካስገቧቸው በኋላ ደውሎ እንኳን ተቸገርን ቸገረን እና ታመናል ወይም ደግሞ ምግብ የለበትም ብሎ በሚሏቸው ሰዓት የሚመልሰሏቸው መልስ በጣም ነው የሚሰቀጥጠው። ወላሂ ነው የምላችሁ። ደግሞ ሲደውላቸው አያነሱም፣ ብትሞቱ ራሱ አያነሱላችሁ ማለት ነው፣ ቢሮዎች ማለት ነው። እንኳን አንስተው እንኳን እንዲህ አይነት ነገር በደል ደርሶብኛል፣ ታምሜያለሁ ወይም ደግሞ ስራ ይበዛብኛል ብትሉ ለመስራት እኮ ነው የመጣሹ፣ አፍሽን ዘግተሽ ስሪ ነው የሚሉት ማለት ነው። ለአረቦቹ ነው የሚያግዙት። አረቦቹ በደሉኝ ወይም ደግሞ መዳሜ እንዴት አደረገኛለች ብላችሁ በምትሉ ሰዓት በመዳሞቻችሁ አጠገብ ነው የሚያዋርዷችሁ ማለት ነው። መዳሞቹም ደግሞ ይህን ነገር ስለሚያውቁ እንደፈለጉ ነው የሚያደርጉት፣ እንደፈለጉ ነው የሚጫወቱብን ማለት ነው። እና ራሳችሁን ጠብቁ። ስራ የሚበዛባችሁ ከሆነ በቃ ጭራሽ በቃ የሆነ በቃ ራሳችሁን አደጋ ላይ የሚጥላችሁ ነገር ከሆነ በቃ ለፖሊስ እጅ ሰጥታችሁ ወደ ሀገር ብትገቡ ነው የሚመረጠው ማለት ነው። የበሽታ ቤት ከምትሆኑ ማለት ነው። ሰው ካላችሁ ደግሞ እንዲህ በቃ የሚያስጠጋችሁ ካለ ደግሞ ጥሩ ሰው ዘመድ የምትሉት ካለ እሱ ጋር መሄድ ትችላላችሁ ማለት ነው። ግን አብዛኛው ጊዜ ላለመጥፋት ብለው እየታመሙ፣ እየተቸገሩ፣ እየተራቡ፣ ችግር እየደረሰባቸው አብዛኞቹ እየተደፈሩ ስራ የሚሰሩ አሉ ማለት ነው። እየተደፈሩ አስባችሁታል። ቢሮዎች በሚደውሉላት ሰዓት አያነሱላቸውም። ላለመጥፋት ወይም ከጠፋን የሆነ ነገር ያጋጥመናል በማለት አፋቸውን ዘግተው እየተደፈሩ የሚሰሩ ሰዎች አሉ ማለት ነው። ከዚህ በፊት የሆነ ቪዲዮ ለቅቄ ነበረ በመደፈር ዙሪያ። አንዷ ለአመት ሙሉ ስትደፈር ቆይታ መጨረሻ ላይ ሲበዛባት social media መታ፣ ሀቢባ ታውቋታላችሁ። ሀቢባ ቤት መታ በምትናገርበት ሰዓት ወዲያው ነው ሀቢባ አላህ ጀዛዋን ይክፈላት፣ ወደ ፖሊሶች ደወለች። ኤምባሲዎች ደዋወሉ። ኤምባሲዎች መጥተው ከፖሊሶች ጋር ከዛ ቤት አወጧት። ሰውየው ታስሯል ማለት ነው። እሱም ቪዲዮ ለቅቄ ነበረ። አንዷ ምንድን ነው ያለችው? ይኸው የምትሰራበት ሰውዬ እየደፈራት ዝም ብላ ስራ ትሰራለች ብላ ነው የጻፈችልኝ ማለት ነው። በጣም ነው ያዘንኩት። እና ላለመጥፋት ብለው እየተደፈሩ የሚሰሩ አሉ ማለት ነው። እየተደፈራችሁ መቼም ቢሆን አትስሩ። ወላሂ ነው የምላችሁ። መጥፋት በቃ ወጥታችሁ ለፖሊስ እጅ መስጠት፣ ኤምባሲ መሄድ ወይም ደግሞ ሰው ካላችሁ ዘመድ ካላችሁ እዚህ መውጣት ማለት ነው። እና ራሳችሁን አደጋ ላይ የሚጥላችሁ ነገር ከሆነ ወጥታችሁ እጅ ሰጥታችሁ ወደ ሀገር መግባት ነው ማለት ነው። በዚህ ሰዓት ላይ ደግሞ ሀገርም ላይ የኑሮ ውድነት ጣራ ነክቷል። ለማንኛውም ራሳችሁን ጠብቁ። እችንም ልጅ ደግሞ መርዳት የምትችሉ ርዷት፣ የምታውቋት ደግሞ like share እያደረጋችሁ ለቤተሰቦቿ አድርሱ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ደግሞ like share ማድረጋችሁን አትርሱ። ለቻናሌ አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe ማድረጋችሁ የምታበራቱኝ አላህ ከክፉ ነገር ይጠብቃችሁ እያልኩኝ ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ። ረመዳን ግን እንዴት ይዟችኋል? በማለቁ አላዘናችሁም? እኔ በጣም ነው ያዘንኩት በነገራችን ላይ ወላሂ። አሁን ሊያልቅ ትንሽ ቀናት ነው የቀረው፣ ሳምንት ነው እንደዛ ነው የቀረው ይመስለኛል። እኔ ግን 10 ቀን እንኳን የጾምኩ አልመሰለኝም። አላህ ይቀበለን፣ ሰላሙን ያምጣልን፣ ሀገራችንም ሰላም አድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።